በሚገርም ሁኔታ እነ ዶክተር ደብረጽዮን የነበሩበት የስልጣን ደረጃ፣ የቀድሞ ጠቅላይ ሚኒስትር እነ አቶ መለስ ዜናዊ የነበሩበት የስልጣን ደረጃ፣ ሌሎችም አካላት የነበሩበት የስልጣን ደረጃ ትግራይ ውስጥ ከፍተኛ የሆነ የ infrastructure የህዝብ ኑሮ የሚለውጥ ነገር መስራት የሚቻልበት ነው። በዚህ ደረጃ ለህዝቡ value ያልሰጡ፣ በዚህ ደረጃ 1 ሴንቲሜትር፣ 1 ኢንች የትግራይን ህዝብ የሚመገበውን፣ የሚኖርበትን ደረጃውን፣ ውሃ የሚጠጣውን ሳያስተካክሉለት አንድ ዓመት 2 ዓመት አይደለም 20 ምናምን ዓመት ከቆዩ በኋላ እንዳለ ቤቶቻቸው የነበሩት አዳማ ላይ፣ አዲስ አበባ ላይ እንደዚህ ነው። ዱባይ ላይ፣ Europe ውስጥ፣ አሜሪካ ውስጥ ነው ባንክ account ኦቻቸው ብዙ አላቸው፣ የሚታወቁ ብዙዎች አሉ። በዚህ ደረጃ ደንታ ሳይሰጡት የቆዩትን ህዝብ predicament ኣቸው ተቀይሮ፣ ጉዳያቸው ያሉበት ሁኔታ ተቀይሮ የያዙትን ይዘው ትግራይ ላይ ሲመጡ ለትግራይ ህዝብ ውለታ ሲውሉለት እንደኖሩ እና አሁን ግን ሊያጠፋው እየመጣ ያለ ኃይል እንዳለ አሳምነው የ political opposition ስላልነበራቸው የህዝቡን ፍላጎትና ስሜት ምን የሚያደርጉበት የካድሬ setup በጣም ጠንካራ structure ስላላቸው ከየጎሳው፣ ከየምኑ፣ ከየቤተሰቡ እሱን ተጠቅመው ህዝቡን የማንነት threat እንደመጣበት አሳምነው፣ ሌላም ቦታ ላይ የሚደረገው ማለት ነው፣ የማንነት threat አለብህ ብለው ጦርነት ውስጥ ገቡ። እነኚህ ሰዎች ለትግራይ ህዝብ ወገንተኝነት ቢኖራቸው 27 ዓመቱ ላይ ያሳዩት ነበር። እሱን እንደው ትተን ነው አሁን ያሉበት predicament ላይ በደረሱበት ሰዓት ላይ የመጣውን challenge፣ ያለውን ጫና፣ ምንም ነገር ቢሆን ትግራይ ህዝብ ላይ ጦርነት ከሚቀሰቀስ፣ ህዝባችንን እዚህ ከምናስገባ እኛ እንጋፈጠዋለን፣ እንደው ብንታሰርም እንታሰር፣ ብንጠየቅም እንጠየቅ ብለው በጣት የሚቆጠሩ ሰዎች እጅ የሚሰጡበት ሁኔታ ነበረ ለህዝብ ቢሆን። አሁንም የትግራይ ህዝብ ሌላ ታሪክ ከነገርኩት እኔ አርግ ያልኩትን ከማድረግ ውጭ እምቢ የሚለኝ ነገር የለውም። ኖሮት አያውቅም። 20 ምናምን ዓመት እንደፈለግኩ እኔ እየኖርኩኝ እሱን እዚህ ደቀቆ እየበላ እየተራበ በ safety net ሲኖር እሺ ብሎኛል። ተመልሼ መጥቼም አንተን ነው ፈልገው የመጡት ብዬው ሚሊዮን ህዝብ ሲሞት እሺ ብሎኛል። ዛሬም ከኤርትራ ከአስመራ ጋር ግብፅ ልታስታርቀን ነው፣ ና እንታረቅ ብለውም እሺ ነው የሚለኝ የሚል በዛ ደረጃ የትግራይን ህዝብ የገመተ ኃይል አለ።